السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሂፍዝ ክፍል 10 ትምህርት ነው። ዛሬ የምናነሳው ከ41ኛው ሐዲት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أتدرون ما الغيبة؟ قالوا: الله ورسوله أعلم. قال: ذكرك أخاك بما يكره. قيل: أفرأيت إن كان في أخي ما أقول؟ قال: إن كان فيه ما تقول فقد اغتبته، وإن لم يكن فيه فقد بهته. رواه مسلم። ትርጉም፦ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أتدرون ما الغيبة፣ ሐሜት ማለት ምን ማለት እንደሆነ ታውቃላችሁን? ሲሉ ጠየቁ። قالوا፣ ሶሃባዎች ደግሞ እንዲህ ሚል መልስ ሰጡ። الله ورسوله أعلم፣ አላህና መልእክተኛው ያውቃሉ፣ እኛ አናውቅም አሉ። قال፣ የአላህ መልእክተኛ እኮ አሉ፣ ذكرك أخاك፣ ወንድምህን እኮ ማንሳትህ ነው። እሱ በሌለበት እሱም ማንሳትህ ነው። بما يكره፣ እሱ በሚጠላው ነገር እንዲነሳ በማይፈልግበት ጉዳይ ላይ የእሱን ስም ማንሳትህ ነው። قيل፣ ተባሉ የአላህ መልእክተኛ ጥያቄ ሊጠየቁ፣ أفرأيت፣ እስቲ ንገሩኝ የአላህ መልእክተኛ ሆይ፣ إن كان في أخي፣ በዚህ በወንድሜ ላይ ما أقول፣ እኔ የምናገረው ነገር ያለበት ነገር ቢሆንስ፣ ጨምሬበት ሳይሆን ያለበትን ጉዳይ ቢሆንስ ማወሳው እሱ ቢጠላውም። قال፣ የአላህ መልእክተኛ እንዲህ አሉ፣ إن كان فيه ما تقول፣ እሱ ላይ አንተ የምታወራበት ነገር ካለበት فقد اغتبته፣ በእርግጥ አምተኸዋል የሚባለው እኮ በዚህ ሰዓት ነው፣ አምተኸዋል። وإن لم يكن فيه፣ እሱ ላይ ደግሞ የተናገርከው ነገር ከሌለበት እኮ فقد بهته፣ በእርግጥ እኮ ቀጥፈህበታል። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ከዚህ ምን እናያለን? ሐሜት በጣም አደገኛ በሽታ እንደሆነ፣ ሰዎችም በሌሉበት ስለነሱ ስማቸውን አንስቶ መናገር ማለት ነው። ይህ በጣም አደገኛ የሆነ ወንጀል ነው። ይህ ሲባል ደግሞ ሐሜት የተፈቀደበት ቦታ እንዳለ አድበስብሶ ማለፍ አይደለም። እስልምና ሙሉ ነው። ሙሉውን ጉዳይ ልንጠቀምበት ይገባል። ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፋጢማ ቢንት ቀይስ የተባለች ሰሃቢት ረዲየላሁ አንሃ የአላህ መልእክተኛ ዘንድ መጥታ እገሌና እገሌ ለትዳር ጠየቁኝ ብላ ሁለት የሶሃባዎችን ስም ጠቀሰችላቸው። እሳቸው በዛ ሰዓት ስለ እነዚህ ሁለት ሶሃባዎች ያለባቸውን ባህሪ በግልጽ ተናገሩ። እነዛ ሶሃባዎች ለምሳሌ አንደኛውን በተመለከተ የአላህ መልእክተኛ ምን አሉ? እሱ እኮ ዱላ ከትከሻው ላይ ከአንገቱ ላይ አይወርድም፣ ሴት ይመታል ማለት ነው። ስለዚህ ይቅርብሽ። ሙአዊያም ደሃ ነው፣ ይቅርብሽ። ኦሳማን አግቢ ብለው ለእሷ ይሆናታል የሚሉትን ሰው ጠቆሙ። ልክ እንደዚህ አንድ ሰው እገሌ ሊያገባኝ ጠይቆ ነበር፣ እገሌ ሊያገባኝ ጠይቆ ነበር፣ ምን ትሉኛላችሁ ሲባል ሰዎቹ ላይ ያለውን ችግር ዝርዝር አድርጎ መናገር ሐሜት ከመሆኑ ጋር ሸሪዓ ፈቅዶታል። አድበስብሶ ማለፍ አያስፈልግም። ዋናውና ትልቁ ነጥብ ግን ባለንበት ዘመን ማለት ነው ዲንን የሚንዱ ሰዎች ህዝቡ ዘንድ ተሰግስገዋል። የዲን ሰው መስለው ማለት ነው። እነዚህን የዲን ሰው መስለው እስልምናን የሚንዱ ሰዎችን ስማቸውን አንስቶ ማስጠንቀቅ ሐሜት ከመሆኑ ጋር በእስልምና ይቻላል። ስለዚህ ይሄም ሊደረግ ይገባል፣ ማህበረሰቡ ዘንድ ግልጽ ሊደረግ ይገባል። ሐሜት የተከለከለው ሰዎችን በሌሉበት ማንሳት ሲባል normal የግል አይባቸውን እንጂ የግል የሰሩትን ነውር እንጂ ዲን ላይ የሚሰሩትን ሸፍጥ፣ ሽርክ፣ ቢድዓን የሚያስፋፉትን ስማቸውን ጠቅሶ ተጠንቀቋቸው፣ እነዚህ ሰዎች የዲን ሰዎች አይደሉም፣ ዲን አፍራሾች ናቸው ተብሎ ሊነገር ይገባል። በማስረጃ እሱ ነው። ሰው ላይ መበደል አይቻልም። የተናገሩት በድምፅ ፋይል፣ በጽሁፍ ከሆነ በጽሁፍ ተቀምጦ በአደባባይ ይጋለጣሉ። ለምን? እነሱም በአደባባይ ስለሆነ ይህንን ጥፋት የሚረጩትና ማለት ነው። ሌላ ነጥብ ደግሞ ሰውን ፊት ለፊቱ ማሞገስ ደግሞ አይቻልም። ይሄም እስልምና የተቃወመው ነገር ነው። ሰውን በፊት ለፊቱ አንተ እኮ አቤት አንተ አንተን የመሰለ አሊም፣ አንተን የመሰለ ቸር፣ እንደዚህ እንደዚህ እያሉ ነፍስያው ለጥፋት እንድትዳርገው ሰውን ፊት ለፊት እያሞገሱ መጣል አይገባም። ምክንያቱም الله سبحانه وتعالى إن النفس لأمارة بالسوء፣ ነፍስ እኮ በመጥፎ ታዛለች አለ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አንድን ሰው ፊት ለፊቱ የሚያሞግስን ሰው አፈር አንስታችሁ አይኑ ላይ ጨምሩበት አሉ። ትእዛዝ ነው እንግዲህ ሰውን ፊት ለፊት።
የሚያሞግስ ሰው ስታዩ አፈር አንስታችሁ አይኑ ላይ ጨምሩበት አሉ። ለምን? የዚህን ሰውዬ፣ የሚወደሰውን ሰውዬ፣ የሚሞካሸውን ሰውዬ ነብሱ እንድትጫወትበት ስለሚያደርግ ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ የማያውቁትን ነገር ሲጠየቁ አላውቅም ማለት እንደሚገባ። አብዱላህ ብን አባስ ረዲየላሁ አንህ ምን ይላሉ? የማያውቁትን ነገር አላውቅም ማለት ግማሽ እውቀት ነው ይላሉ። ይኸው ሶሃባዎች ሐሜት ማለት ምን እንደሆነ ታውቃላችሁን ሲባሉ አላህና መልእክተኛው ያውቃሉ፣ እኛ አናቅም አሉ። ለእውቀት ተዘጋጁ ማለት ነው። ሁለተኛ፣ የሐሜትን አደጋ ከሐዲቱ አይተናል። ሶስተኛ፣ ሐሜት ማለት ሰውየው በሌለበት እሱ ያለበትን ችግር ለሌሎች መናገር እንደሆነ። አራተኛ፣ የሌለበትን ማውራት ደግሞ ቅጥፈት እንደሆነ። አምስተኛ፣ በሌላ ሐዲት እንደመጣው አንድን ሰው ባለበት እዛው ፊት ለፊቱ ማለት ነው ማወደስና ማሞገስ እንደማይገባ፣ አንተ እኮ ጥሩ ሰው ነህ ብሎ መናገር እንደማይገባ ከሌሎች ሐዲቶች አይተናል። ከዚሁ ተያያዥነት ደግሞ ያነሳነው እዚሁ አርዕስትን በተያያዘ ምንድን ነው? ወደ ጥመትና ኢስላምን ወደሚጻረሩ አስተምህሮቶች የሚጣሩ የቢድዓ ሰዎችን፣ የሽርክ ሰዎችን፣ የኩፍር የክህደት ሰዎችን በጠቅላላ ስማቸውን ጠቅሶ ማስጠንቀቅ እንደሚቻል በኢስላም የጸደቀ ተግባር መሆኑን አይተናል ማለት ነው። 42ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: سبق المفردون. قالوا: وما المفردون يا رسول الله؟ قال: الذاكرون الله كثيرا والذاكرات. رواه مسلم. ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። سبق المفردون፣ ሙፈሪዱኖች እኮ ቀደሙ አሉ። قالوا ተባሉ እሳቸው፣ وما المفردون يا رسول الله፣ አንቱ የአላህ መልእክተኛ ሆይ እነማን ናቸው ሙፈሪዱኖች ተብለው ተጠየቁ። قال እሳቸው ደግሞ መልስ ሰጡ። الذاكرون الله كثيرا፣ አላህን በብዛት የሚያወሱ ወንዶች እኮ ናቸው አሉ። والذاكرات ልክ እንደዚሁ አላህን በብዛት የሚያወሱ ሴቶች ናቸው ደግሞ አሉ። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ይህን ሐዲት ልብ እንበል። የመጣውም በዚህ ኪታብ ተርቲብ ዘንዳ ስናየው ከሐሜት ቀጥሎ ነው። ሐሜት ማለት ስለ ሰዎች ማውራት ነው። ያ በጣም የተወገዘ መጥፎ ባህሪ መሆኑ ሲገለጽ፣ በዚህ ሐዲስ ደግሞ እነዛ እኮ ሙፈሪዱን የተባሉት እኮ ቀደሙ፣ ገሰገሱ ተባለ። እነማን ናቸው ሲባል አላህን በብዛት የሚያወሱ ወንዶች፣ አላህን በብዛት የሚያወሱ ሴቶች ተባለ። ولذكر الله أكبر፣ አላህን ማውሳት እኮ ታላቅ ነገር ነው። ألا بذكر الله تطمئن القلوب፣ አዋጅ ልብ እኮ የምትረጋጋው አላህን በማውሳት ነው ተብሏል። ስለዚህ ምን እንበል? ቁርአን እንቅራ። سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله، سبحان الله بحمده، سبحان الله العظيم، سبحان الله بحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم إنك عفو تحب العفو فاعف عنا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنك عفو تحب العفو فاعف عنا. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة የመሳሰሉትን እያሉ አላህን ዘውትር ማውሳት፣ ዘውትር ማውሳት፣ አላህን ማውሳት ትልቅ ነገር ነው ተብሏል። አላህን እናውሳ የአላህ ባሪያዎች ሆይ። ከሐዲቱ የምንወስዳቸው ቁም ነገሮች ሙፈሪዱኖች እነማን እንደሆኑ በአላህ መልእክተኛ ተጠቅሰዋል። ሁለተኛ፣ አላህን በብዛት ማውሳት ያለውን ደረጃ አይተናል ማለት ነው። 43ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم. رواه مسلم. ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله አላሁ ስብሓነሁ ወተዓላ እኮ لا ينظر አያይም አይመለከትም እኮ إلى صوركم መልካችሁን እኮ አያይም፣ ከለራችሁን እኮ አያይም፣ وأموالكم ገንዘባችሁንም እንዲሁ አያይም። ولكن ነገር ግን ينظر ያያል እኮ إلى قلوبكم በልቦቻችሁ ውስጥ ያለውን፣ وأعمالكم ስራዎቻችሁንም እኮ ያያል። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ይህ በጣም ከባድና ትልቅ ሐዲት ነው። በተለይ በዘመናችን ሙርጂአ የሚባሉ የጥፋት አካላት፣ የቢድዓ ቡድኖች ልክ እንደነ አህባሽ፣ ተብሊግ፣ ኢኽዋን፣ ተክፊር እንደምንላቸው የጥፋት ቡድኖች አሉ። የጥመት መንገድ የሚከተሉ፣ ምን የሚሉ፣ ስራን ከእምነት የሚለዩ፣ ኢማን በልብ ነው እያሉ ሴት ልጅ ሂጃብ ስትለብስ ቢያዩ በተሸፋፈነ እኮ አይደለም፣ ወንድ ልጅ ጺሙን ቢያሳድግ ሱሪውን ሲቆርጥ ሲያዩ ምን ይላሉ? ጺም ባሳደገ ሱሪ በቆረጠ እኮ አይደለም፣ ኢማን በልብ ነው ይላሉ። ይሄ ሐዲት ሙሉ ለሙሉ የያዙት ተግባር የሚያምኑት እምነት ጥመት ለመሆኑ ግልጽ ማስረጃ ይሆናል ማለት ነው። ለምን? ይሄው የአላህ መልእክተኛ ምን አሉ? ኢማሙ ሙስሊም ሰሂሃቸው ላይ በዘገቡት ሐዲት ላይ ከአባ ሁረይራ ተይዞ አላህ እኮ በፍጹም መልካችሁን ገንዘባችሁን አያይም፣ ነገር ግን ምንን ያያል? የንዙሩ ኢላ ቁሉቢኩም፣ ልቦቻችሁ ውስጥ ያለውን ንያችሁን ይመለከተዋል። ከላይ ጎንበስ ቀና ማለታችሁ ብቻ አይደለም፣ ከላይ ጺም ማሳደጋችሁ፣ ሱሪ መቁረጣችሁ፣ ሂጃብ መልበሳችሁ ብቻ አይደለም። ይሄም የአምልኮ አካል ከመሆኑ ጋር በዋናነት የሚታየው ቀልብ የምትቋጥረው ንጹህ ንያ ነው። አንድ። ሁለተኛ፣ ቀልብ ደግሞ በምን ትንጸባረቃለች? ቀልብ ውስጥ ያለው ነገር ጥሩ መሆኑ የሚታየው ከላይ በተግባር አላህ ያዘዘውን በመታዘዝ፣ አላህ የከለከለውን በመከልከል፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን በመታዘዝ የከለከሉትን በመከልከል ይንጸባረቃል። ወአዕማሊኩም፣ ስራዎቻችሁንም ልክ እንደዚሁ አላህ ይመለከታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለነዚህ ግለሰቦች፣ ለነዚህ የጥፋት ቡድኖች ሌላ ሐዲስ እንጨምርላቸዋለን። ምን የሚል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجسد مضغة፣ ሰውነት ውስጥ አንድ ቁራጭ ስጋ አለች። إذا صلحت፣ እሷ ከተስተካከለች፣ صلح الجسد كله፣ ሁለመናው ይስተካከላል። እጅም፣ ምላስም፣ አይንም፣ እግርም ሁሉ ነገሩ ይስተካከላል። وإذا فسدت፣ እሷ ከተበላሸች፣ فسد الجسد كله፣ መላው የሰውነት አካል ይበላሻል። ألا አሉ፣ አዋጅ፣ وهي القلب፣ እሷ እኮ ቀልብ ናት እቺ ቁራጭ ስጋ የተባለችው። ስለዚህ ኢማን በቀልብ ነው ብሎ ስራን መተው አይቻልም። መስገድም፣ መጾምም፣ ሐጅ ማረግም፣ ሴትን ልጅ አለመጨበጥም ያው ክልከላን መከልከል መጣ። ዝሙትን መራቅም ክልከላን መከልከል መጣ። አደገኛ ሱሶችን መጠቀምም ክልከላን መከልከል መጣ። ቁማር መጫወትም ክልከላን መከልከል መጣ። እነዚህ ሁሉ ምን ውስጥ ይገባሉ? ስራ ውስጥ ይገባሉ። ስለዚህ አላህ ቀልብ ውስጥ ያለውንም በሰውነት የሚተገበረውንም ሁለቱን ነገር ሰብስቦ የያዘ አማኝ ነው የሚፈልገው። እምነት እንደሚታወቀው አምስት ነገሮችን ይይዛል። አንደኛ በቀልብ ይቋጠራል። ሁለተኛ በምላስ ይነገራል። ሶስተኛ በሰውነት ይተገበራል። አራተኛ አላህን በመታዘዝ ይጨምራል። አምስተኛ አላህን በማመፅ ይቀንሳል። የአላህ ባሪያዎች ሆይ፣ ስለ ኢማን እንኳን ያለንን ግንዛቤ በትክክለኛው ሊሆንና አላህ ዘንድ የሚያደርሰን፣ አላህ ዘንድ ውዴታ የሚያስገኝልንን፣ ከቁጣው የሚጠብቀንን መሆን አለበት መያዝ ያለብን። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ አላህ ዘንድ መልካችንና ገንዘባችን ቦታ የሚሰጠው ጉዳይ እንዳልሆነ፣ መለኪያችን እንዳልሆነ አይተናል። ሁለተኛ፣ አላህ ልባችንንና ስራችንን እንደሚመለከት። ሶስተኛ፣ እምነት በልብ ብቻ እንዳልሆነና ስራንም እንደሚጨምር። አራተኛ፣ ይህ ሐዲት በሰፊው በሄድንበት ማብራሪያ ላይ ሙርጂዓ የሚባሉትን የጥፋት ቡድኖች ሙሉ ለሙሉ ውድቅ አካሄድ ላይ እንዳሉ መልስ የሚሰጥ ነውና ኢማን በልብ ነው ብለው ከተግባር የተዘናጉ ሰዎች አላህ ሊፈሩ ይገባል። አላህ ቁርአን ላይ إلا الذين آمنوا ብሎ ዝም አላለም። وعملوا الصالحات ትርጉም ምን ማለት ነው? እነዚያ ያመኑ አለ። إلا الذين آمنوا ያመኑ፣ وعملوا የሰሩ፣ الصالحات መልካሞችን የሰሩ፣ ስራም የእምነት ክፍል ነው። 44ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تجعلوا بيوتكم مقابر، إن الشيطان ينفر من البيت الذي تقرأ فيه سورة البقرة. رواه مسلم. ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። لا تجعلوا አታድርጉ፣ بيوتكم ቤቶቻችሁን አታድርጉ፣ مقابر ቀብር አታድርጓቸው። إن الشيطان ሰይጣን እኮ ينفر ይሸሻል፣ من البيت ከቤት እኮ ይሸሻል። ከምን አይነት ቤት?
الذي تقرأ የሚቀራባት የሚነበብባት ከሆነች ቤት፣ فيه በእሷ ውስጥ ሱረቱል በቀራ፣ ሱረቱል በቀራ ከሚቀራበት ቤት እኮ ሰይጣን ይሸሻል። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ከዚህ ሐዲት ምን እንረዳለን? የአላህ ባሪያዎች ሆይ፣ ቤታችን ቀጥታ እንደመጣን ለመተኛ ብቻ አይደለም ቤቱን ልንጠቀመው የሚገባው፣ ለመብላት፣ ለመጠጣት፣ ለመተኛት። ይህ አይደለም የቤት ዓላማ። የአላህ መልእክተኛ ምን አሉ? ሱረቱል በቀራን ቅሩበት ሸይጧን ይሸሻል አሉ። ከዚህ ምን እንይዛለን? ሌሎችም ሱና የሆኑ ተግባራትን፣ ሱና ሰላትን፣ ለይል ሰላትን፣ ቁርአን መቅራትን፣ ሐዲት ማንበብን፣ ዒልም ማጥናት፣ መሸምደድ፣ መሞጠል፣ እነዚህ የመሳሰሉ ነገሮችን እቤታችን ውስጥ እንስራ። በሌላ ሐዲት ምን ብለዋል የአላህ መልእክተኛ? አላህ የሚወሳበት ቤትና አላህ ማይወሳበት ቤት ምሳሌያቸው አሉ፣ ምሳሌያቸው ሕያውና ሙታን እንደሆኑ ነው አሉ። በቤት በዚህ በብሎኬት በበር እነዚህ ራሱ ሕያውና ሙታን ተብለው ለምሳሌ ተቀምጠዋልና የአላህ ባሪያዎች ሆይ፣ ቤታችን ላይ አላህን በማውሳት ላይ አደራ አደራ ላለው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ለወንድ ልጅ ቤት ውስጥ ሱና ሰላቶችን መስገድ የተወደደ ተግባር እንደሆነ፣ ለሴት ልጅ ፈርድ ሰላቷን ቤቷ መስገድ ነውና ለእሷ ደግሞ ውድ የሆነላት። ሁለተኛ፣ ሱረቱል በቀራ ከተቀራበት ቤት ላይ ሸይጧን እንደሚሸሽ። ሶስተኛ፣ ቤታችን ውስጥ ቁርአን መቅራትና ሱና ሰላቶችን መስገድ ስለመደንገጉ ከሐዲቱ እንወስዳለን ማለት ነው። 45ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يدخل الجنة من لا يأمن جاره بوائقه. رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። لا يدخل الجنة ጀነት እኮ አይገባም አሉ። من لا يأمن جاره ጎረቤቱ እማያምነው፣ ምኑን እማያምነው? بوائقه ሸሩን ተንኮሉን ጎረቤት የማያምነው ሰው እኮ ጀነት አይገባም። ጎረቤቱ ሁሌ ሚሰጋው ሰው ምን ሊያደርስብኝ ይሆን፣ በቃ ይጎዳኝ ይሆን ወይ አደጋ ያደርስብኝ ይሆን ወይ እያለ የሚፈሩት ሰው እኮ ጀነት አይገባም። ከዚህ ምን እንይዛለን? ለጎረቤቶቻችን ታማኝ ሰዎች መሆን እንዳለብን። ጎረቤቶቻችን ለስራ ወደ ውጭ ቢሄዱ ምን ቢሉ ልጆቻቸውን እኛ ጋር ጥለው ቢሄዱ ልጆቼን ባለቤቴን በመጥፎ ነገር ይተናኮልብኛል የማይሉት ሰው መሆን አለብን። አላህን ፈሪዎች መሆን አለብን። በል እንዲያውም ከዚህም አልፎ ክፋታችንን ከማቆም አልፎ ለጎረቤቶቻችን ከኛ የተጠበቀው ምንድን ነው? በጣም ከተቸገሩ እኛ ከምንበላው ልናበላው፣ ልጆቻቸውን በመልካም ልናስተዳድርላቸው፣ እነሱ አገር ጥለው ቢሄዱ አደራ ልንቀበል፣ እንዲህ አይነት ሰዎች ነው መሆን ያለብን። አላህ እውነተኛ ለጎረቤት የሚመቹ ሰዎች አላህ ያደርገን። በመልካም ስነ ምግባርም ከሚዋቡት ሰዎች አላህ ያደርገን። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ሰውየው ጎረቤቶቹ ችግር ያደርስብናል ብለው የሚፈሩት ሰው ከሆነ ምንኛ መጥፎ ሰው እንደሆነ፣ የመጥፎ ባህሪ መገለጫ እንደሆነ አይተናል። ሁለተኛ፣ ለጎረቤት መልካም መሆን እንዳለብን። ሶስተኛ፣ ጀነት አይገባም ተብሎ መገለጹ ተግባሩ ምንኛ የከፋ መሆኑን ያሳያል። የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። ጀነተል ፊርደውስ በሰላም ግቧት ከሚባሉት ሰዎች አላህ ያደርገን። አላህ እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ፣ ከተጠላ መጥፎ ነገር ሁሉ አላህ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغ